ሰላም እንደናችሁ። እንግዲህ በዛሬው ቪዲዮ እንዴት አድርገን ራሳችንን ከአጭበርባሪ መጠበቅ አለብን የሚለውን ነው ይዤላችሁ የመጣሁት። እንግዲህ እኔ ትላንት ነው የተደወለብኝ ስልኩ። እንኳን ደስ ያለህ፣ እጣ ሎተሪ ደርሶሃል፣ ንግድ ባንክ mobile banking ምናምን ብሎ ነው ሰውየው ሲያወራኝ የነበረው። እና ምንድን ነው ያለው? የ65,000 ብር ሎተሪ ደርሶሃል እና እንኳን ደስ ያለህ፣ እጣው ደርሶሃል እና ስምህ አንተ አንዱ ያንተ ስም ነው። ስሜን ጠራኝ፣ እከሌ ነህ አለኝ። አዎ አልኩት። እና እጣው ደርሶሃል፣ mobile banking ትጠቀማለህ አለኝ። አዎን አልኩት። ከዛ ደውለው ነግረውሃል ወይ ከአሁን በፊት ሎተሪው እጣው እንደደረሰህ ምናምን ሲለኝ አልሰማሁም ስለው እንግዲህ እሱ ከንግድ ባንክ ዋና agent ነው የምደውልልህ ምናምን ያለኝ። ከዛ በኋላ ምንድን ነው ያለኝ፣ ስንት ብር አለህ account ላይ የሚል ጥያቄ ነው ጠይቆኝ የነበረው። እኔም ነገርኩት። የት ነህ ምናምን አለ። እንግዲህ ያለሁበትንም ቦታ የማያውቅ ሰው ነው። እሱንም ነገርኩት። ምንድን ነው ያለው? በቃ አሁን ስማችሁ ማታ ከዜና በኋላ ነው እንትን የሚለው የሚተላለፈውና ስማችሁ ስም ዝርዝራችሁ እሱን መከታተል አለብህ። በአቅራቢያ ወደሚገኝ ንግድ ባንክ ቅርንጫፍ ሄደህ ነው ብሩን የምታወጣው እና እንኳን ደስ ያለህ ምናምን የሚል ነገር የ65,000 ብር እጣ ደርሶሃል ነው እንግዲህ እያለኝ ያለው። እኔ እንግዲህ ንግድ ባንክ መቼ ሎተሪ እንደሚጥልም አላውቅም እኔ በነገራችን ላይ። ከዛ በኋላ ምንድን ነው ያለኝ፣ በጣም የሚገርመው ነገር ለመመዝገብ አለኝ፣ እጣ እንትኑ ለመመዝገብ *889 ብለህ add call የሚለውን ተጫን አለኝ። መጀመሪያ ላይ add call የምትለዋን ተጫንና *889 ብለህ ግባ የሚል ነገር ነበር እንትን ያለኝና ሰውየው። ከዛ በኋላ እኔ already screen ላይ ዝም ብዬ ያወራሁት ነው። ግባ አለኝ። Add call የምትለዋን ተጫንክ ሲለኝ አዎ ተጭኛለሁ ስለው ነበረ። ከዛ *889 የሚለውን ተጫን አለኝ። ተጫንክ ሲለኝ አዎ እለዋለሁ። Login የምትለዋን ተጫን አለኝ። ከዛ በኋላ እኔ already screen ላይ ነው ያለሁት። ያው ሰውየው fake እንትኑ ስለገባኝ PIN የሚል አለና PIN ኑን አስገባ ሆይ ይለኛል። አዎ አስገብቻለሁኝ እለዋለሁ። በነገራችን ላይ የመጨረሻ አካባቢ ላይ የነበረውን ስልክ እንትን record አድርጌዋለሁ። መጨረሻ አካባቢ ላይ ወደ 6 ደቂቃ ምናምን አውርተናል። መጨረሻ አካባቢ ላይ ያለውን እንድትሰሙት ብዬ record አድርጌዋለሁ። ከመጀመሪያ ጀምሮ እንኳን record አላረኩትም ነበርና መጨረሻ አካባቢ ላይ ያለውን record እስኪ ምን ምን እንዳለኝ ይሄ አጭበርባሪው ማለት ነው። መጀመሪያ ስንት ብር አለህ ብሎ ጠየቀ። Account ኤ ላይ ያለውን ብር አውቋል እንግዲህ እሱ። ከዛ በኋላ እንግዲህ ወደ mobile banking account ኤ ገብቶ ያው transfer እንዳደርግለት ነው አላማው እሱ፣ ወደ እሱ account ማለት ነው። ግን እስኪ ምንድን ነው ያለው የሚለውን ነገር እስኪ ከዛ መጨረሻውን record እስኪ ሰምተን እንመለስ፣ ምን እንዳለ ማለት ነው ሰውየው።
አሁን "Please enter your PIN" የሚል ነው የሚመጣው። "Please enter your PIN" የሚል ይመጣል አሁን።
አዎ።
አሁን ይሄ ያው የእርሶ ነው። የእርሶን PIN አስገብተው okay በሉት።
ብያለሁ።
እሺ፣ ከ1 እስከ ስንት መጣ?
እስከ 5 መጥቷል።
እስከ አዎ፣ 5 ቁጥር more option አይደል የሚለው? አምስት ነው የሚያስገቡ። More option ራሱን የቻለ የዕጣ ቁጥር መመዝገቢያ ቦታ አለው። አምስትን ያስገቡ።
እሺ፣ አስገብቻለሁ።
እሺ፣ እየፈለገ ነው።
አዎ።
እሺ፣ እስከ ስንት መጣ?
እስኪ ቆይ አንድ ጊዜ፣ ኔትወርኩም ትንሽ ስለሚያስቸግር እኛ ጋር።
ኔትወርክ የለም እንዲ ያሉበት ቦታ?
ትንሽ ያስቸግራል። አሁን መብራትም የተቆራረጠ ስለሆነ እዚህ ያለንበት ቦታ ላይ።
አዎ፣ እንዲሁም በደንብ በደንብ እንዲሰራ ተብሎ ዛሬ እንዲሁም system ኡ ተለቋል እኮ፣ በዚህ 3 ቀን ውስጥ በደንብ እየሰራ ነበረ።
Okay፣ እስኪ ቆይ ኋላ በል።
ያው እንደሰማችሁት እንግዲህ እኔ ዘግቼበት ነው የወጣሁት። ቀጣይ step ን አልሄድኩም ማለት ነው እና እሱ የሚለውን መከተል የለባችሁም ነው። ሌላው ደግሞ ያው ስልኩን hide አድርጌዋለሁኝ። እሱም እንግዲህ ስልኩ ለጊዜው hide አድርጌዋለሁኝ እና በዚህ መልኩ ነው ማለት ነው የሚያጭበረብሩት። እንግዲህ እንደሰማችሁት ነው ሰውየው ሲል የነበረው ምንድን ነው? እኔ እንግዲህ screen ኑን እንደምታዩት እየተጫንኩ አይደለም። እሱ የሚለኝ PIN አስገባ፣ ከዛ በኋላ PIN ካስገባህ በኋላ መልሰህ እስከ ስንት መጣ ምናምን የሚለኝ እኔ ስለማውቀው already ከ1 እስከ 5 እንደሚመጣ ምናምን ስለማቅ ነው። እኔ እስከ 5 እሱ check እያደረገ ነው። አሁን ምንድን ነው የሚለኝ? እሱ ጋር እየሄድኩ መሆኑን check ለማድረግ ነው። ምን መጣልህ እያለ የሚጠይቀኝ ዝም ብዬ እንደዚህ አየር ላይ እንዳላወራው ማለት ነው። ከዛ PIN አስገባ ይለኛል። Password እንዳስገባለት ነው በራሴ እንትን ማለት ነው። ካስገባሁ በኋላ ደግሞ ምንድን ነው የሚለው እሱ? ከዛ በኋላ more option የሚል አለ፣ እሱን ተጫን ነው እያለኝ ያለው። More option ተጫንክ ስለኝ ያው እንደሰማችሁት ተጭኛለሁ ብዬዋለሁ። እኔ ግን አልተጫንኩም ነበር በሰዓቱ። እና ከዛ በኋላ ያለው option እኔ CBE ብር transfer wallet ምናምን agent የሚል አለ። እሱን እንደዚህ ስለማላውቀው እዛ ላይ አቆምኩኝና ኔትወርክ ምናምን ብዬ እንትን ስልበት እንደውም በዚህ ሰዓት እኮ ኔትወርኩ setup ኡ ተመቻችቷል፣ በዚህ 3 ቀን ውስጥ እንዲሰራ ለዚሁ ተብሎ ምናምን ነው ስል የነበረውና የሚገርም ነው። እና እንደሰማችሁት ነው እንግዲህ ሰውየው ብዙ ሰዎች በእንደዚህ አይነት መልኩ ሲጭበረበሩ ሰምተናል። Already ታውቃላችሁ፣ እናንተም ትሰማላችሁ የዚህ አይነት ነገር የሚደወልላችሁ እንደዚህ አይነት ስልክ by the way በቢሮ ስልክም ሊደወልላችሁ ይችላል። የቢሮ ስልክ ሊሆን ይችላል። በቃ ድምፁን ወፈር አድርጎ ምናምን ለማካበድ ማለት ነው። የሆነ የቢሮ ሰው ለመምሰል ሞክሮ ነው የሚደውልላችሁ እዚህ አይነት fake ሲሰራ እና እንዳትደናገጡ ነው። Most of the time እነዚህ አጭበርባሪ ሌቦች ናቸው። እነዚህ mobile banking ውስጥ ገብቶ ወደ እሱ account transfer እንዲደረግ ነው። ብር ያለህን ብር መጀመሪያ ጠይቋል። ስንት ብር አለህ ብሎ ጠይቋል። እንግዲህ agent ነኝ እያለ ስንት ብር እንዳለኝ አያውቅም። የት ነህ ብሎ ይጠይቃል። ከዛ በኋላ እንግዲህ በዚህ መልኩ ሰዎች እንግዲህ አንዳንድ ሰዎች ተጭበርብረው ብር ላኩ ምናምን የሚባል እንትን አለና ከእንደዚህ አይነት አጭበርባሪ ራሳችንን መጠበቅ መቻል አለብን። ሊደወል ይችላል፣ እጣ ደርሶሃል ምናምን። በጣም የሚገርመው ነገር ከየት አካባቢ እንደሆንኩም አያውቅም። ስንት ብር አለህ ብሎ ጠይቆ ነው የመጣው ሰውየው። ሌላው ደግሞ ንግድ ባንክ መቼ ነው እስኪ ሎተሪ አወዳድሮ የሚሸልመው? አንተም አታውቅም። ደርሶሃል ተብለህ የምትጭበረበርበት ምክንያት ሊኖር አይገባም ማለት ነው። ሌላው ምንድን ነው? በጣም በጣም የሚገርመው ኢቲቪ ላይ ከዜና በኋላ ስማችሁ list ይደረጋል ነው ሲለኝ የነበረው። በቃ እኔ ቁጭ ብዬ ማታ ኢቲቪ ስሜን መከታተል ነበረብኝ ማለት ነው። በጣም የሚገርም እኮ ነው። በኢቲቪ አለ ከዜና በኋላ ማታ ስማችሁ እዛ ላይ ስማችሁ ይጠራል። ነገ ነው ሂደህ account በአቅራቢያ በሚገኝ ንግድ ባንክ ሂደህ ነው ብሩን የምታወጣው። ምን አይነት እና በጣም የሚገርም ነው። እንደዚህ አይነት አጭበርባሪዎች አሉ። ራሳችንን እንትን ማለት አለብን። የትም ይሁን ደውሎ እንደዚህ ሎተሪ ደርሶሃል ብር ምናምን የሚል ሰው ካለ እንግዲህ አዳምጣችሁ ብትስቁበት እና ብታዋርዱት ነው የሚሻለው ነው እንደዚህ አይነት አጭበርባሪዎችን ማለት ነው። እኔ በጣም ነው የገረመኝ። ሌላው ምንድን ነው? ስለ አጭበርባሪዎች ካወራን አይቀር እነዚህ ኦንላይን ላይ ከዚህ እንትን ስንወጣ ኦንላይን ላይ ራሱ አሉ ሌቦች፣ አጭበርባሪዎች። በተለይ በተለይ advertisement ምናምን የሚመስል ፌስቡክ ላይ አይታችሁ ከሆነ እኔ የሆነ time የገጠመኝን ነው የምነግራችሁ። የሆነ አማዞን ምናምን የሚል አይታችሁ ሊሆን ይችላል። አሁንም ኢትዮጵያዊ የሆነ ምናምን የሚል ነገር ነው እና አማዞን ላይ የሚሰራ ኢትዮጵያዊ የሆነ ነው የሚፈልገው ምናምን በኦንላይን የሚል ነገር ነው እና ገብቼ ሳየው መጨረሻ ላይ ወደ ቴሌግራም ወስደው chat ያደርጓቸዋል። ትጻጻፋላችሁ፣ ወዲያው ነው የሚመለስላችሁ ምናምን። መጨረሻ ላይ ሰው ንግድ ባንክ account ኡንና ቁጥሩንና ስሙን አድርጎ ብር ላክ አስገባ የሚል እንትን ሲልልኝ ወዲያው ነው የሰደብኩት በቴሌግራም ማለት ነው። ስለዚህ እንደዚህ አይነት አጭበርባሪዎች አሉ። ውሸት ነው አብዛኞቹ። ኦንላይን ላይ እንደዚህ እናደርጋለን ምናምን ይህን ያክል ብር በዚህ ደቂቃ ምናምን የሚሉ fake ናቸው። እና አንዳንዶቹ የሚያደርጓቸው ምንድነው? የተወሰነ ብር ወደ account ኣችሁ ሊያስገቡ ይችላሉ ወዲያው። ከዛ በኋላ እናንተ የሆነ ብር ስታስገቡላቸው ከሆነ ደቂቃ በኋላ ይህን ያክል ሆኖ ይመለስልሃል በሚል ሰው የሚያጭበረብሩ ስላሉ እንደዚህ አይነት አጭበርባሪዎችን እንድትጠበቁ ነው፣ መጠንቀቅ መቻል አለብን። Already ሌቦች እንግዲህ በዚህ መልኩ በኦንላይንም ሆነ ቀጥታ በስልካችን access ማድረግ ይፈልጋሉ። እነዚህ already ሌባ ናቸው። በራሳችሁን በማጭበርበር ነው። ብዙ ጊዜ በተለይ ስልክ የሚደውለው ምን የሚለው በተለይ ሴቶች ምናምን መጠንቀቅ አለባቸው። ወፈር ያለ ድምፅ ነው የሚደወልላችሁ። በቃ ከዚህ ከዚህ ነው ብሎ እውነት ለማስመሰል ሰምታችሁታል። አሁን ኔትወርክ እኮ እንደውም setup ኡ ተመቻችቷል ለዚሁ ተብሎ ምናምን ሲል ነበር እና ከመጀመሪያ ጀምሮ record አድርጌው ቢሆን ትስቃላችሁ። ሰውዬው ሲያወራ የነበረው ደውለውልሃል ወይ አልሰማህም ወይ ምናምን ሲል ነበር እና በጣም የሚገርም ነው። ከሁሉም ደግሞ ያሳቀኝና የገረመኝ እኔ በስማችሁ ከዜና በኋላ ማታ ይነገራል፣ እሱን ትከታተላላችሁ ሲል በጣም የሚገርም ነው እና ራሳችሁን ጠብቁ ከእንደዚህ አይነት አጭበርባሪ። ለዚህ አዝናኝና ቁም ነገር አዘል ቪዲዮ like፣ subscribe አድርጉ።